ገዳሙ ውስጥ የቅድስት ካትሪና አጽሟ አለ ማለት ነው። ስለዚህ የመጀመሪያው ቦታ ይሄ ነው። ሌላው ደግሞ የቅዱስ ሰርጊዮስ እና የቅዱስ ባኮስ ቤተክርስቲያን ነው። ይሄ በካይሮ ነው የሚገኘው። ካይሮ ውስጥ የሚገኝ ትልቅ ካቴድራል ነው። እዚህ የሚገኘው ከደብረ ሲና ከተራራው እግር ስር ነው። ደብረ ሲና እንግዲህ በመጽሐፍ ቅዱስ እንደምናውቀው ኦሪት ዘጸአት ምዕራፍ 20 ከቁጥር 1 ላይ ሙሴ ከእግዚአብሔር ዘንድ አስርቱን ትእዛዛት የተቀበለበት ተራራ ነው። ስለዚህ ገዳም ነው። እንግዲህ በምንኩስና ታሪክ ውስጥ አባ እንጦንስ እጅግ በጣም ትልቅ የሚባል አሻራን ያኖሩ አባት ናቸው። በምንኩስና ታሪክ ውስጥ ከአባ መቃርስ ቀጥሎ እንግዲህ የምንኩስናን አሰር ወይም ደግሞ የምንኩስናን ትውፊት አስጀምረው። የእግዚአብሔር ቤተሰቦች እንደምን አላችሁ? ክረምት እንዴት እያለፈ ነው? እንግዲህ ለክረምት በግቢ ጉባኤያችን የዩቲዩብ ቻናል የአኃት አብያተ ክርስቲያናትን ታሪክ ጠቅላላ ሁኔታ በጉዞ መልክ እንቃኛለን ማለት ነው። ዩቲዩብ ቻናላችንን subscribe እያደረጋችሁ የሚለቀቁ አዳዲስ ቪዲዮዎችን እንድታዩ የአኃት አብያተ ክርስቲያናትን ታሪክ ዝርዝር ነገር ከዚህ ቀን ጀምሮ ደግሞ ወደ እናንተ እናደርሳለን ማለት ነው። ስለዚህ አኃት አብያተ ክርስቲያናት እነማን ናቸው? አኃት አብያተ ክርስቲያናት የሚባሉት ማን ማን ናቸው ከሚለው ጀምረን የእያንዳንዱን አብያተ ክርስቲያናት የሚባሉ ወይም Oriental Orthodox Church የምንላቸው ጠቅላላ ታሪክ በቅኝት መልክ እናያለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አኃት አብያተ ክርስቲያናት የሚባሉት እንግዲህ Oriental Orthodox Church በመባል የሚጠሩት ማለት ነው። አምስት ናቸው። ምናልባት ኤርትራያም ከተጨመረች ስድስት ማለት ነው። እነዚህ በዶግማ በአስተምህሮ አንድ አይነት ተመሳሳይ የሆነ የእምነት መሰረት ያላቸው እህት አብያተ ክርስቲያናት ወይም የአንዲት ቤተክርስቲያን አካል ናቸው። እዚህ አምስት ስንዘረዝር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለች የኛ። የኤርትራውም እንግዲህ እንደ አንድ ነው የሚቆጠረው፣ ብዙ ልዩነት የለውም። ከዚያ በኋላ የግብፅ ወይም ደግሞ ኮፕት ኦርቶዶክሳዊት ቤተክርስቲያን አለች። የአርመን ሐዋርያዊት ቤተክርስቲያን አለች። የሶሪያ ቤተክርስቲያን አለች። እንዲሁም ደግሞ የህንድ ማላንካራ ኦርቶዶክስ ቤተክርስቲያን አለች እና እነዚህ ናቸው አኃት አብያተ ክርስቲያናት የሚባሉት። ያው ብዙ ጊዜ ሀገርህን እወቅ ምናምን የሚባሉ እንትኖችን እናውቃለን ብዬ አስባለሁ። ብዙ አሁን ቅዱሳት መካናትን ማወቅ ወይም ደግሞ ስለነሱ መጠየቅ ብቻም ሳይሆን ስለ አብያተ ክርስቲያናቶቹም ጭምር ማወቅ የተወሰኑ የሚያስተምሩት ነገር አለ ብዬ ስለማስብ በዚህ መልክ የመጣው አንደኛ ስለ ሃይማኖታችን እንድናውቅ በደንብ ከሚረዱን ነገሮች መካከል ቅዱሳት መካናትን መጎብኘት ነው። በረከት ማግኘቱ እንዳለ ሆኖ መንፈሳዊ ቦታ ስለሆነ በረከት ማግኘቱ እንዳለ ሆኖ ስለ ሃይማኖታችን ለማወቅ የበለጠ የሚጠቅመን ይሄ ነው። ሁለተኛው ደግሞ ከነሱ ምንድን ነው የምንማረው የሚለውንም በተወሰነ መልኩ ለማወቅ ይጠቅመናል። እንግዲህ እንደ ቤተክርስቲያንነታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስነ ጽሁፍ፣ በታሪክ፣ በተለያዩ በዜማ፣ በብዙ እንትኖች እጅግ በጣም የተሟላች ቤተክርስቲያን ናት። ጥንታዊት ናት። በህዝብ ብዛትም ቢሆን ካሉት ከአምስቱ አኃት አብያተ ክርስቲያናት የህዝብ ብዛት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የህዝብ ብዛት ወይም ምዕመን የሚያክል ያለው የለም። ነገር ግን በጣም በጥቂት ምዕመን ብዙ ለትውልድ የሚተርፍ እንኳን ክርስቲያኖች ሌሎችም የሚማሩባቸውን ስራዎች ጭምር እነሱ አሏቸው እና ከዚያ መማር ደግሞ ደግ ነው። ለሚቀጥለው ትውልድ የሚተላለፍ ነገር እንደ ክርስቲያን አንድ ሰው ኃላፊነቱ ሆኖ ተሰምቶት እንዲሰራ የሚያነሳሳ። እዚህ የመጀመሪያዋ ዛሬ የምናያት የግብፅ ኦርቶዶክሳዊት ክርስቲያን ናት። Coptic Orthodox Church። እንግዲህ አባቶቻችን ሰለስቱ ምዕት ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ብለው በጉባኤ ኒቅያ ውሳኔያቸው ከሁሉ በላይ በምትሆን ሐዋርያት በሰሯት በአንዲት ቅድስት ክብርት ቤተክርስቲያን እናምናለን ብለው የቤተክርስቲያን መገለጫዎችን አስቀምጠዋል። አራት መገለጫዎች አሉ ይባላል።
ሐዋርያዊት ናት ቤተክርስቲያን። ሰለስቱ ምዕት እንደተናገሩት ሐዋርያት በትምህርታቸው መሰረት ላይ የጸናች ናት። የሐዋርያት ትምህርት ክርስቶስ ነው። አንዲት ናት። እነዚህ አምስት አኃት ቤተክርስቲያናት አንድ አይነት ዶግማ፣ አንድ አይነት ራስ ወይም ደግሞ ክርስቶስ ነው የሚሰብኩት። የተለያየ መልክዓ ምድራዊ ሁኔታ ላይ ቢሆኑ የሚደረገው ሃይማኖታዊ ስርዓት ግን አንድ ነው። ስለዚህ አንዲትነት ደግሞ የቤተክርስቲያን ሌላ መገለጫዋ ነው። ከዛ ባለፈ ደግሞ ቅድስት ናት። ስለዚህ ቤትም ያለችው ቤተክርስቲያን የክርስቶስ አካል ስለሆነች፣ እግዚአብሔር አካል እግዚአብሔር ቅዱስ ስለሆነ ቤተክርስቲያንም ቅድስት ናት፣ ከሁሉ በላይ ናት፣ ኩላዊት ናት። ስለዚህ እነዚህ የቤተክርስቲያን ባህሪ ወይም መገለጫዎች ተብለው የተማርናቸው ናቸው። ስለዚህ የግብፅ ወይም ደግሞ ኮፕት ኦርቶዶክስ ቤተክርስቲያን እንግዲህ በ42 ዓመተ ምህረት አካባቢ ገደማ ነው ወንጌላዊ በቅዱስ ማርቆስ የተመሰረተችው። ያው መመስረት ስንል ትምህርቱ መሰረቱ የሐዋርያት ነው። ነገር ግን ወንጌላዊ ቅዱስ ማርቆስ ወደ እስክንድሪያ ገብቶ ሕዝቡን አስተምሮ የግብፅ ኦርቶዶክስ ቤተክርስቲያንን መሰረተ ወይም ደግሞ በግብፅ አማንያን መብዛት ጀመሩ ማለታችን ነው እንጂ መሰረቱ የሐዋርያት ትምህርት ነው። እንግዲህ ግብፅ በመጽሐፍ ቅዱስ በጣም በብዛት ስሟ የሚጠቀስ ሀገር ናት። እስራኤላውያን በባርነት ለ430 ዘመን የኖሩባት በጣም ትልልቅ የኪነ ጥበብ ስራዎች፣ የሰው ልጅ በዘመን ውስጥ ምን አይነት ነገር መስራት እንደሚችል እንግዲህ ከ5000 ዓመት ወይ ደግሞ ከ6000 ዓመት በፊት ጀምሮ የነበሩ ትልልቅ ፒራሚዶች፣ የጣዖታት ቤተ መቅደሶች ያሉባት፣ በጣም ምንድን ነው የሚባለው የጣዖታት አምልኮ በጣም የተስፋፋባት የነበረች ሀገር ናት። ስለዚህ በዓለም ታሪክ የምናውቃት ግብፅ በዚህ ነው። ከአባይ ወንዝ ተፋሰስ አጠገብ መሆኗን መጽሐፍ ቅዱስ ያነሳላታል። በጣዖት አምልኮ እንዲሁም ደግሞ በመሪዎቿ በፈርዖን በጣም የምትታወቅ ሀገር ነች። በዚህች ሀገር እንግዲህ በ42 ዓመተ ምህረት ነው እንግዲህ ቅዱስ ማርቆስ ወደ ሀገሪቱ ገብቶ ከ72ቱ አርድእት መካከል አንዱ ነው ቅዱስ ማርቆስ። ወደ ሀገሪቱ ገብቶ ወንጌልን በማስተማር አማንያንን ማብዛት፣ ሰዎችን ወደ ክርስቶስ እንዲመጡ ማድረግ የጀመረው ማለት ነው። ስለዚህ ከመንበሯ የግብፅ ኦርቶዶክስ ቤተክርስቲያን ወይም ኮፕት ኦርቶዶክስ ቤተክርስቲያን መንበሯ ቅዱስ ማርቆስ ነው ማለት ነው። ኮፕት ያው Egypt እንደማለት ነው። ግብፅ ኮፕት በግሪኩ ግብፃውያንን ለመግለጽ የገባ አገላለጽ ነው። መንበሩ የቅዱስ ማርቆስ ነው ማለት ነው። እንግዲህ በአሁን ሰዓት 118ኛው የግብፅ ፓትርያርክ አባ ታዎድሮስ ካልዕ ወይም ደግሞ አቡነ ታዎድሮስ ይባላሉ። በቅዱስ ማርቆስ መንበር ከቅዱስ ማርቆስ ጀምሮ ስንቆጥር 118ኛ ፓትርያርክ ናቸው ማለት ነው። እንግዲህ በጣም የህዝብ ብዛቱ ትንሽ ነው። የግብፅ አማንያን ማለት ነው። እስከ 10% ቢሞላ ከሀገሪቱ ህዝብ ከጠቅላላው በብዛት እስልምና እምነት የሚኖር ነው የግብፅ ህዝብ። ከዛ ውስጥ ከ10% በታች ነው የኦርቶዶክሳውያን ቁጥር ብዛት ማለት ነው። እንግዲህ ያሏቸውን ቅዱሳን ስንመለከት፣ በግብፅ የነበሩ ቅዱሳንን ስንመለከት እጅግ በጣም በክርስትናው ዓለም ግብፅ ታሪኳ እንደዚሁ የሚነሳላት ሀገር ናት። በዓለማዊ መድረክ ብቻ ሳይሆን ትልቁ የትርጓሜ ትምህርት ቤት ወይም ደግሞ የእስክንድሪያ ትርጓሜ ትምህርት ቤት ብዙ ሊቃውንት የወጡበት፣ ብዙ ጠበብቶች የወጡበት፣ ብዙ የሃይማኖት አባቶች የኛ የሚወጡበት፣ እነ ቅዱስ አትናቴዎስ የወጡበት ቦታ ነው። የእስክንድሪያ የትርጓሜ ትምህርት ቤት እንግዲህ በእስክንድሪያ ነበረ ወይም በአሌክዛንድሪያ ነው የሚገኘው። ከዛ ባለፈ እንግዲህ በጣም በበረሃ ተጋድሎ ታሪካቸው በጣም ስማቸው የገነነ አባቶቻችን እና አባ እንጦንስ እና አባ መቃርስ በምንኩስና እንዴት ሰው ፍጹም እንደ መላእክት መሆን እንደሚችል ያሳዩን አባቶቻችን ያሉበት እንግዲህ በዚሁ ሀገር ነው። አባታችን አቡነ ገብረ መንፈስ ቅዱስንም መጥቀስ ይቻላል። ወደ ሀገራችን መጥተው ብዙ ድንቅ ተአምራት ያደረጉ ቅዱስ አባት ናቸው። ንሂሳ ከሚባል የግብፅ ሀገረ ግዛት ነው እንግዲህ እሳቸው የተወለዱ እና እነዚህ ቅዱሳን እንግዲህ ከግብፅ ሀገር ነው የተገኙ የወጡ ማለት ነው። ወይም በዚች ቤተክርስቲያን ውስጥ ያደጉ ናቸው። በዚች ቤተክርስቲያን ውስጥ ኖረው ያለፉ ናቸው። እነ ቅዱስ አትናቴዎስ፣ አምደ ሃይማኖት የምንለው ቅዱስ ቄርሎስ፣ እነዚህ ትልልቅ የሃይማኖት አባቶች church fathers የምንላቸው፣ ከዚያ ደግሞ እነ አባ እንጦንስ፣ እነ አባ መቃርስ፣ እነዚህ ደግሞ ከመነኮሳት እና አቡነ ገብረ መንፈስ ቅዱስ ከባህታውያን የወጡባት ትልቅ የተባረከች ቤተክርስቲያን ናት ማለት ነው። እንግዲህ በግብፅ ውስጥ በጣም ትልቁ ጫና ሃይማኖታዊ ጫና ነው። ሃይማኖታዊ ጫናን ተቋቁመው በጣም የሚደረግባቸው በተለያዩ ዘመናት በሱልጣኔት ነበረ የምትመራው ግብፅ እስልምናን ከተቀበለች በኋላ። በዚያ ውስጥ የሚደርስባቸውን ፈተና ሁሉ ተቋቁመው የመጡ ብዙ ቅዱሳኖች አሉ። ወደኋላ ዘመን ደግሞ ስንመለከት ዘመነ ሰማዕታት እጅግ በጣም በቤተክርስቲያን ታሪክ ብዙ ሰዎች ክርስቶስን በማመናቸው ምክንያት በአላውያን ነገስታት ሰማዕትነትን የተቀበሉበትን ዘመን የግብፅ ኦርቶዶክስ ቤተክርስቲያን የካላንደሯ መቁጠሪያ እንደ መጀመሪያ አድርጋ ነው ዘመኗን የምትቆጥርበት እና በዚያም ዘመን ካርቴጅ በሚባለው የግብፅ አገረ ግዛት እጅግ በጣም ብዙ የግብፅ ኦርቶዶክስ ክርስቲያኖች ሰማዕትነትን ተቀብለዋል ማለት ነው። እነዚህ ሁሉ እንግዲህ ከዚቹ ቤተክርስቲያን የወጡ ቅዱሳን ናቸው ማለት ነው። ሌላው የግብፅ ኦርቶዶክስ ቤተክርስቲያንም ብንጎበኝ ልናያቸው የምንችላቸው ቅዱሳት መካናት እነማን ናቸው የሚለውን ደግሞ ስናይ በመጀመሪያ የሚገኘው የቅድስት ካትሪና ገዳም ነው። Saint Catherine's Cathedral ወይም ደግሞ monastery። ይሄ ገዳም የሚገኘው ከደብረ ሲና ከተራራው እግር ስር ነው። ደብረ ሲና እንግዲህ በመጽሐፍ ቅዱስ እንደምናውቀው ኦሪት ዘጸአት ምዕራፍ 20 ከቁጥር 1 ላይ ሙሴ ከእግዚአብሔር ዘንድ አስርቱን ትእዛዛት የተቀበለበት ተራራ ነው። ስለዚህ ከዚህ ተራራ እግር ስር የሚገኝ ነው። በሰማዕቷ በቅድስት ካትሪና ስም የተመሰረተ ነው። ፍልሰተ አጽሞ የተደረገው በዚያ ቦታ ላይ ነው። በዚህ ካቴድራል ውስጥ እንግዲህ ልናገኘው የምንችለው ልንጎበኘው የምንችለው ነገር ሙሴ ከእግዚአብሔር ከአምላካችን ጋር የተነጋገረበት ቃል በቃል እግዚአብሔር ያለና የሚኖር እኔ ነኝ ብሎ መጀመሪያም ወደ ግብፅ የላከው ከዚህ ቦታ ነው። ሙሴ ያያት ዕፀ ጳጦስ ሳትቃጠል ያያት ዕፀ ጳጦስ በዛ ቦታ አሁንም ድረስ እንደለመለመች አለች። ነበልባል ከአመልማል ተዋህዶ ያየበት ቦታ ነው ማለት ነው የቅድስት ካትሪና ገዳም። ከዛ በተጨማሪ እንግዲህ በገዳሙ ውስጥ የቅድስት ካትሪና አጽሟ አለ ማለት ነው። ስለዚህ የመጀመሪያው ቦታ ይሄ ነው። ሌላው ደግሞ የቅዱስ ሰርጊዮስ እና የቅዱስ ባኮስ ቤተክርስቲያን ነው። ይሄ በካይሮ ነው የሚገኘው። ካይሮ ውስጥ የሚገኝ ትልቅ ካቴድራል ነው። እዚህ ደግሞ እመቤታችን ቅድስት ድንግል ማርያም ከዮሴፍ እና ከሰሎሜ ጋር ልጇ ኢየሱስ ክርስቶስን ይዛ በተሰደደችበት ጊዜ ያረፈችበት ስፍራ እንደነበር ይታመናል እና ይሄም ቅዱስ ቦታ ይጠቀሳል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሄሮድስ ዘመነ መንግስት ወደ ግብፅ ሀገር ለ3 ዓመት ከ6 ወር ከእናቱ ጋራ ሸሽቶ እንደነበር እናውቃለን እና ብዙ ታሪክ የተጻፈባት ሀገር ናት ግብፅ። እመቤታችን ቅድስት ድንግል ማርያም ልጇን አዝላ መከራ ያየችበት፣ ፈተና ያየችበት፣ ብዙ ሰቆቃዎችን ያየችበት በልጅ ዕድሜዋ የግብፅ በረሃ ነው እና በዚህ ቦታ ብዙ በረከት የሚያሰጡ ገዳማት አሁን ላይ ተገንብተውበታል። ከነዚህ መካከል ነው እንግዲህ ሌላው የአባታችን የቅዱስ አባታችን የአባ እንጦንስ ገዳም ነው። እንግዲህ በምንኩስና ታሪክ ውስጥ አባ እንጦንስ እጅግ በጣም ትልቅ የሚባል አሻራን ያኖሩ አባት ናቸው። በምንኩስና ታሪክ ውስጥ ከአባ መቃርስ ቀጥሎ እንግዲህ የምንኩስናን አሰር ወይም ደግሞ የምንኩስናን ትውፊት አስጀምረዋል የሚባሉ እነዚህ ሁለቱ ናቸው፣ አባ እንጦንስና አባ መቃርስ። ስለዚህ የእሳቸውን ገዳም አለ። እንግዲህ እሳቸው ጸንተው እግዚአብሔርን ሲያመልኩበት የነበረውን በዓት በዚያም ደግሞ የሚኖሩ ገዳማውያንን እናያለን። በዓለም ላይ ካሉ የምንኩስና ገዳሞች በጣም ጥንታዊ ነው። ይሄ ያው በቁጥር አንድነት ባይጠቀስም እጅግ በጣም ቀደምት የሆነና ጥንታዊ ነው። ይሄንንም ቦታ በግብፅ ኦርቶዶክስ ቤተክርስቲያን እድሉ ገጥሞን ብንሄድ ልንቃኘው የምንችለው ነው። እጅግ በጣም ጭው ያለ በረሃ ውስጥ የሚገኙ ገዳማት ነው ያሉት። በዚያን ከዘመነ ሰማዕታት ማብቂያ በኋላ ወደ አራተኛው አምስተኛው ክፍለ ዘመን ላይ ክርስቲያኖች በጣም የምናኔን ሕይወት እንደ ሕይወት አድርገው ይዘውት ነበረ። እንደውም መምህር ያረጋል አበጋዝ በአንድ መጽሐፋቸው ላይ ነገስታት ሁሉ እስከሚፈሩ ድረስ ፍልሰቱ በጣም የጨመረ ነበር ወደ ምናኔ ሕይወት። ብዙዎቹ ክርስቶስን በአደባባይ መስክረው ሰማዕትነት ሊቀበሉ ምኞት የነበራቸውና ድንገት የሰማዕትነት ዘመን ሲኖር አይ ከዚህ በኋላ እንዴት ነው እኔ ለስሙ ምስክር ሆኜ ሕይወቴን ለሱ የምሰጠው ብለው በጣም የሚያዝኑ የሚቆጩ ክርስቲያኖች ነበሩና ያ የሰማዕታት ዘመን ሲያልቅ በቃ በምድር ያለውን ሕይወቴን ለእርሱ በመስጠት የምድር ላይ ሰማዕት እሆናለሁ ብለው ብዙዎቹ ምናኔ እንግዲህ በዚህ ነው የተጀመረ እና በጣም ጭው ያለ እንደ ካላሃሪ አይነት አደገኛ የሚባል ለሰው ልጅ ለመኖር በጣም አደገኛ የሚባል መርዛማ እባቦች ያሉበት መብላት መጠጣት አይደለም ለመተንፈስ ለመኖር ራሱ በጣም የሚያስቸግር በረሃ ውስጥ ብዙ ቅዱሳን አባቶቻችን በግብፅ ያንን የፀሐይ ቃጠሎ ተቋቁመው የአጋንንትን ፈተና ተቋቁመው እንግዲህ በቅድስና የኖሩበት ነው። እነ አባ ዮሐንስ ሐጺር፣ እነ አባ እንጦንስ እና አባ መቃርስ በረከታቸው ይደርብን። ስለዚህ ያንን ደግሞ ለማየት እድል ልናገኝ እንችላለን ማለት ነው። ይሄ ነው። ሌላው ደግሞ የግብፅ ቤተክርስቲያን ብዙዎችን የሚያስገርመው የመዋቅሯ ጠንካራነት ነው። ምናልባት እዚህ ላይ ነው ብዙ ለማለት የምፈልገው። የአማኙ ብዛት ከ10 እስከ 15 ሚሊየን ይገመታል worldwide ማለት ነው። እንዳጠቃላይ በዓለም ዙሪያ የግብፅ ኦርቶዶክስ ቤተክርስቲያን ወይም Coptic Orthodox Church ምዕመናን ከ10 እስከ 15 ሚሊየን ይገመታሉ። በጣም የሚገርመው ግን መዋቅራዊ ጥንካሬዋ ነው። በሀገር ውስጥ እንግዲህ ከ10 ሚሊየን የማይበልጥ ህዝብ ነው ያለው አማኝ ማለት ነው ምዕመን። ግን 10 ሚሊየን ለሚደርስ ህዝብ 70 ሀገረ ስብከት ነው ያላት በሀገር ውስጥ ብቻ ማለት ነው። እንግዲህ ያስቡት 70 ማለት በጣም ብዙ ነው በሀገረ ስብከት ደረጃ በእኛ እንኳን የሚታይ I don't know በጣም ብዙ ነው ቁጥሩ በጣም ይበልጣል ለሀገር ውስጥ ብቻ። እና ምን ያክል የምዕመናን ህይወትን በተመለከተ እንዴት ትኩረት ሰጥታ እንደምትከታተል ላየው በጣም የሚያስገርም ነው። ከሃይማኖት እውቀት አንጻር ብቻም አይደለም። እና አንዳንዴ ሰዎች ለምንድን ነው ወደ ቤተክርስቲያን መምጣትን practice የማያደርጉት? ለምንድን ነው ቤተክርስቲያን መምጣት even ስርዓተ ቅዳሴ ላይ በግብፅ እንግዲህ በየትኛዎቹም በአራቱም አሃት አብያተ ክርስቲያናት በእኛም እንግዲህ ተበርዞ ነው እንጂ በፊትም የነበረ ነገር ነው። ስርዓተ ቅዳሴ ካለ ሁሉም ሰው ቅዱስ ስጋውን ክቡር ደሙን ተቀብሎ ነው የሚወጣው። በግብፅ፣ በአርመን፣ በሶሪያ እንዲሁም በማላንካራ በህንድ ኦርቶዶክስ ቤተክርስቲያን የምናየው ታሪክ እንደዛ ነው እስካሁን ድረስ ማለት ነው። ጠብቀው አስቀጥለውታል። እኛ የሆነ ሰዓት ላይ እንግዲህ የመሸራረፍ አደጋ ገጥሞታል ብንል ይቀላል ይሄ ነገር እንጂ ስርዓቱ ነበረ፣ ህጉ ነበረ እና በጣም ምዕመናኖቿ ከቤተክርስቲያኗ ጋር ቦንድ የፈጠሩ ናቸው። በጣም ጥብቅ ናቸው። ምን አላቸው መሰላችሁ? የወጣቶች እንደ youth program አላቸው። ወጣቶች ራሳቸው በወጣትነት በተለያዩ የስራ field ኦች ያሉ ብዙ ወጣቶች ናቸው። ግን ቤተክርስቲያኗ አንድ ትልቅ ማህበር መስርታ ፖፑ ናቸው ወይም ደግሞ ብፁዕ አቡነ ታዎድሮስ ናቸው በየጊዜው የሚደረገውን ጉባኤ ባርከው መርቀው የሚከፍቱትና charity ዎች አሉ፣ የበጎ አድራጎት ስራዎች medicine፣ በ engineering እስከ ማስመረቅ ድረስ በዩኒቨርሲቲ ደረጃ ገብተው ምዕመናን ተምረው እንዲወጡ ህፃናትን ጭምር የሚቀርጹበት መንገድ በጣም የሚገርም ነው። በሰንበት ትምህርት ቤት ብቻ ሳይሆን እያንዳንዱ እንቅስቃሴያቸው በቃ day to day life ኣቸው ከቤተክርስቲያኗ ጋር የተገናኘ ነው እና ሰው እንደዚህ ከሆነ ከቤተክርስቲያን መራቅ አይችልም። ለምሳሌ economically በጣም support ታደርጋቸዋለች ቤተክርስቲያኗ ምዕመናንን ማለት ነው። Psychologically የስነ ልቦና ድጋፍ ይደረጋል ለምዕመናን። ይህ የሚደረገው በካህናቱ በኩል ነው። እጅግ በጣም የህይወት ክትትል አላቸው። ለህፃናት ብቻውን የህፃናት አስተዳደግ በጣም በሚገርም ሁኔታ ነው የሚቀርጿቸው። ክርስቲያን ለመምጣት ወደ ህይወቱ ለመግባት አይጠሉም። ነገር ግን የሚመጡበትን እንትን መፍጠር ያስፈልጋል። የምንማረው እሱን ነው ከግብፃውያን። እጅግ በጣም እነሱም crisis ውስጥ የገቡበት በጣም በስነ ምግባር በተለያዩ ነገሮች ወርደው የታዩበት ጊዜ ነበረ የግብፅ ኦርቶዶክስ ቤተክርስቲያን። ነገር ግን ከዛ ወጥተው አሁን ላይ በጣም በሚገርም ሁኔታ በስነ ልቡና እጅግ በጣም የበሰሉ እጅግ በጣም አዋቂ የሆኑ ካህናት እጅግ በጣም የሚረዱ፣ even በፖድካስትም ምናምን አይታችሁ ሊሆን ይችላል እና በዛ ደረጃ የደረሱት ቤተክርስቲያኒቱ ለእያንዳንዱ ምዕመን ቅርብ ናት። ቅርብ ናት ማለት ከማህበራዊ ሕይወቱ ጋር ይሄ ሰው ጥያቄ ቢነሳበት መልሱን የሚያገኘው ከቤተክርስቲያኒቱ ነው። ለተለያዩ ጉዳዮች የሚሆኑ ፕሮግራሞች አሏት የግብፅ ኦርቶዶክስ ቤተክርስቲያን እና ምዕመናኗን እንደዛ ነው የምትይዘው። እርስ በርስ ደግሞ በጣም ማህበራዊ ግንኙነታቸው የጠበቀ ነው። የአስራት አወጣጣቸው ልትሉ ትችላላችሁ፣ ማህበራዊ ግንኙነታቸው ልትሉ ትችላላችሁ። በጣም የተሰራበት እንደሆነ የሚያስታውቅ ነው። እንግዲህ 70 ሀገረ ስብከት ማለት በአንድ እንግዲህ ይሄ ከሀገር ውጭ ላለው አይደለም፣ በሀገር ውስጥ ብቻ ነው። በግብፅ 70 ሀገረ ስብከት ነው ያለውና ጽናታቸው በጣም ብዙ አክራሪዎች የሚፈትኗቸው፣ በጣም ብዙ political ጫና ይደረግባቸዋል። በጣም ብዙ የእምነት ጫና አለባቸው። ነገር ግን በጣም በሚገርም ሁኔታ ጽናታቸው እና ትልልቅ ስራዎቻቸው በጣም ምስክር ናቸው። በጣም ታዋቂ የሆኑ የግብፅ ዶክተሮች የግብፅ ኦርቶዶክስ ቤተክርስቲያን ምዕመናን ናቸው። በጣም ታዋቂ የሆኑ የግብፅ የስነ ልቡና ባለሙያዎች የግብፅ ኦርቶዶክስ ቤተክርስቲያን ባለሙያዎች ናቸው። በዛ ላይ ደግሞ ካህናት ናቸው። እንግዲህ በጣም ደስ የሚል ልምድ ነው ያላቸው ማለት ነው። በተለይ ከመንፈሳዊነትም ጋር በተያያዘ እንግዲህ እንደ ማንኛውም እህት አብያተ ክርስቲያናት በእኛም እንደተለመደው 7 የጸሎት ጊዜያት አሉ። በእሁዱ የስርዓተ ቅዳሴ ግን አብዛኛው እጅግ በጣም እንደው መንፈሳዊ ቅናት የሚያስቀና ነው ልንለው እንችላለን። ሁሉም ሰው ከቅዱስ ስጋው ከክቡር ደሙ ነው የሚካፈለው። ካልሆነ እንኳን በአባቶቻቸው ያስጠይቃሉ። ምን ተፈጥሮ ነው ተብላችሁ ልትጠይቁ ትችላላችሁ ግብፅ ውስጥ። እና ግብፅ አብያተ ክርስቲያናት ተሞክሮ ይሄ ነው። በክብረ ክህነት፣ በማህበረሰብ አያያዝ፣ የሰው ኃይል፣ የሰው ሀብት አደረጃጀት ጭምር አላቸው። Human resource ማለት ነው። በዛ ውስጥ በጣም የተለያዩ ስራዎች እንደየ profession ኑ ነው የሚሰሩት። ዶክተሮቹ እንደ ዶክተርነታቸው ቤተክርስቲያኗ ላይ contribute የሚያደርጉት ነገር አለ። ኢንጂነሮቹ እንደ ኢንጂነርነታቸው ቤተክርስቲያኗ ላይ contribute የሚያደርጉት ነገር አለ። ካህናቱም እንደዚሁ። በነገራችን ላይ በጣም በ scale up ያደረጉ ናቸው። በዓለማዊውም ትምህርት ብታዩ በጣም ከፍተኛ ደረጃ የደረሱ ናቸው ብዙ ካህናቶቿ። እንደዛም እንዲሆን recommend ያደርጋሉ፣ ይመክራሉ። ከዚያም ባለፈ ደግሞ እያንዳንዱ ያለበትን contribution ያውቃል። በጣም የገረመኝ አስራት አወጣጥ እንትናቸውን ግብፃውያን ክርስቲያን ወንድሞቻችን አያውቁትም። አያውቁትም ማለት ከደሞዝ ላይ ቀጥታ ተቆርጦ ነው ለቤተክርስቲያን የሚገባው 10% ማለት ነው። እና የዚህን ያክል commitment አላቸው። በጣም ንቁ ናቸው። እና አጠቃላይ እንትኑን ስናይ መንፈሳዊ ሕይወትን በጣም የሚያጭር ነው ያላቸው በምንኩስና በተለያየ ነገር። እንደውም አንድ ጊዜ በጣም የሚታወቁት እንግዲህ የግብፅ ኦርቶዶክስ ፓትሪያርክ አቡነ ሺኖዳ ሳልሳዊ እንግዲህ በብዙ መጽሐፋቸው የምናውቃቸው ሀገራችን መጥተው ነበረ ለጉብኝት፣ ብዙ ገዳማትን ጎብኝተው ነበረ። እና እንደውም አንዴ እዛ ሄደው ባደረጉት ንግግር እኔ እንደዚህ መኖር ይቻላል ብዬ አላስብም ነበረ። የሰው ልጅ በእንደዛ አይነት ጽሙና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትን ጎብኝተው ማለት ነው፣ በጣም ብዙ ቅዱሳንን አይተው እና በእንደዚህ አይነት ጽሙና በእንደዚህ አይነት ራስን መግዛት የሚኖርበት ቦታ ያየሁት እዛ ነው ብለው ሁላ ተናግረው ነበር። እና በዚያም ግን በእነ አባ እንጦንስ ገዳማት ያለው ተጋድሎ ለዓለም ሰላም ለክርስቲያኖች ሰላም የሚጸልዩ ብዙ ቅዱሳን አባቶች ያሉበት ስፍራ ነው። እና ይሄንን ትመስላለች እንግዲህ ከብዙ በጥቂቱ የኮፕት ኦርቶዶክስ ቤተክርስቲያን። እንግዲህ እግዚአብሔር አምላክ በአይነ ሕሊና እንዳየነው ደግሞ በእግርም ሄደን ደግሞ እንድንሳለም ከበረከት ቦታዎቿ እንድንሳተፍ የእግዚአብሔር አምላክ ቅዱስና መልካም ፍቃድ ይሁንልን።